የኔ ልዑል፣ የኔ ውድ።
ሰላም ነህ? ደህና ነህ?
እሰይ።
ቆየሽብን እኮ፣ ልንሄድ ስንል የመጣሽው፣ እኛ ደግሞ ሰዓት ሄዶብናል።
በሰላም በሰላም ነው ቆየሽ?
እንዴት ነው?
አለን እግዚአብሔር ይመስገን። ያው አብርሃም በሄድክበት ቦታ በምትንቀሳቀስበት በእያንዳንዱ ቦታ ፈጣሪ ከአንተ ጋር ይሁን፣ ክፉ አይንካ። ሌላ ምንም ልልህ አልችልም። የምታስበው ሁሉ ነገር ይሳካልህ። እግዚአብሔር ልብህን ሁሉ ነገርህን ይቀይር። እስቲ ተስፋ ለኛ የሚስጥህ። በጣም ነው የምወድህ። በነበረን ጊዜ ያው ተምሬያለሁ፣ ብዙ ነገሮችን አውቄያለሁ። ለእኔ በጣም ብዙ ውለታ
በነገራችን ላይ አብርሽ ደግሞ በኋላ ቲኬቱ አመለጠ ብለህ መኪናው አመለ ማለት በረራው አመለጠ ብለህ ወደኋላ እንዳትመለስ። ባለፈው የማርቅ የዚህ የሴቷ እጮኛ ባለፈው አውቃ ሄዳ ተመለሰችው። እንደ እሷ እንዳትመለስ እንዳትመለስ ነግሬያለሁ። እንዳትመለስ መሄጃ ከሆነ ቀጥ ብለህ ሂድ፣ እንዳትመለስ። የወይለክ በኋላ የወይለክ የወይለክ። አቤት ስድብ መዓት! እኔ እያዘጋጀው ስድብ እኔ አንተ ያድርግልኝ። ከተመለስክ የወይለክ የወይለክ የወይለክ። እሺ እንስማ፣ ቀጥልበት። የወይለክ
ውለህልኛል። ከመናገርም ከቃልም በላይ ነህ ለእኔ ከጓደኛ
አይመጣም። ምን ሊሰራ ይመጣል?
ሌላ ምንም ምለው ነገር የለም።
አይመጣም፣ አይመጣም፣ አይመጣም።
ኤርሚ
ሄርሜል እስቲ የኛ ንግስታችን ተቀበይ። እሺ የኔ ውድ።
አብርሽን እንደምልክ አላውቅም።
እሺ፣ ኧረ ምንም እንዳትበይ እንዳትበይ። ልጁ ይሂድ በሰላም።
ከየትኛው ጀምሬ
ከየትኛው ልጨርስ
ወደ እንዴት እንደምጨርሰውም አላውቅም። ግን አንተን ካገኘሁ ጀምሮ ጥሩ ስሜት
እንደው ያንቺ ስሜት ያንቺ ስሜት አንቺ ልጅ አንቺ ልጅ ሚስቱ እዛ ጨርቁን ወጥፋ ቁጭ ብላለች መኪና ውስጥ።
ከብዶኛል።
ሚስቱ መኪና ውስጥ ናት። እንዳታወሪ ሌላ ነገር ያወይልሽ።
ይቅናክ።
አሜን አሜን።
እና ደግሞ ምልክ ነገር በጣም መልካም ሰው ነህ።
እሺ።
እንደ ራስህ አይነት ሰው ይግጠምክ። በቃ ምንም ልክ አልችልም።
አሜን። አንቺን ይግጠምሽ። አንቺን አንቺና አብርሽ ጋር ይጋጠሙ፣ ተጋቡ፣ ዳሩ እነዚህ ሁለት ልጆቹን።
ባትሄድና አይጠቅምም ብዬ ነው ማስበው። ስለዚህ መልካም ጉዞ፣
እነዚህ ልጆች ሁለት ልጆቹ ይጋቡ።
እድሜና ጤና ይስጥክ።
ሄርሜልዬና አብርሽ ይጋቡ። አዝዣለሁ፣ እንዳታልቅሽ።
ከዚህ በላይ እንትን እንበል።
አሜን።
እናንተም መልካም
ሁለተኛ አብርሽ እንዳትመለስ እንዳትመለስ፣ አብርሽ እንዳትመለስ እንዳትመለስ።
እወዳችኋለሁ ማርክዬ።
ማርክ ከሆነ አውቆ ነው እሱ።
ሁላችሁንም እኔም
የሩታ ዘይት ቀያሪ ያለው ችግር ነው። አይክፋክ። የሩታ ዘይት እሱ ይቀይራል፣ እንዳታስብ። ማርቅ ይቀይራል።
ከልብ አመሰግናለሁ ሄርሚዬ። እና ሌላው በመጨረሻም ልልሽ የምችለው ነገር ሄርሚዬ አማንን አደራ።
ኦኦ።
አሁን በጣም እያስቸገረ የነበረ መኪና ውስጥ ነው ያለውና እባክሽ አደራሽን ጠብቂው፣ እንደ ራስሽ ልጅ አድርገሽ ተንከባክበሽ አሳድጊው እና
ሚስቱስ ወይኔ ሩታ ተበላሽ፣ ሩታ ተበላሽ፣ ወይኔ ሩታ ተበላሽ።
አስቸግሮኛል እና ምንም እንደማደርግ ግራ ገባኝ። ስለዚህ ሄርሚ አማንዬን አደራ።
ስለ አማን ነገር እንዲያሳስብክ አልፈልግም። ማለት ችግር የለውም ብቻዬን ስለሆንኩኝ እንደውም ከእሱ ጋር ተው ተይ እየተባባልን ችግር የለውም እኖራለሁ። ምንም ችግር የለውም። ግን ራስን ጠብቅ።
ይደግልሽ።
ግን እንዴት ነው ያስቸግርሻል እንዴ?
ችግር የለውም ቢያስቸግረኝ ችግር የለውም።
እሱ አታስብ አብርሃም፣ ችግር የለውም። እኔም በሚያስፈልግን እኮ እኛም አለን።
አሁን ደግሞ በህፃኑ ድራማ አዎ፣ በህፃኗ ሰበብ ልትመለስ አይቻልም።
ሲጀመር ቤት ብቻዬን ስለሆንኩ ችግር የለውም።
እንዳትመለስ አብርሽ፣ እንዳትመለስ እንዳትመለስ።
የሚያስቸግርሽ ነገር ከሆነ ምናምን ደውይና አገናኙ እና የሚያስፈልገው ነገር ማርክም አለ እየመጣ ይጠይቀዋል፣ ያየዋል።
እና ተመልስ ልትመጣ ነው።
ስለዚህ መልካም ጊዜ ይሁንላችሁ።
እንዳትመለስ ወደኋላ።
ማርክ
አሁን እንደ በራ እንዳይመልጥህ። እስቲ ዛሬ እንደው እነ ቁጭ ይጠብቅላ። ዛሬ እንደው ሌባ ልትመለስ
ካስተካከልኩኝ በአመትም በ2 አመትም ቢሆን ለመምጣት እሞክራለሁ።
አብርሃም አትበል፣ እንደዚህ አትበል። እንደዚህ ብለህ ደግሞ ልቤን የባሰ አታውርደው።
እኮ ነገሮችን
ገና ክብር ሳይሆን 2 ዓመት እመጣለሁ።
እንደዚህ ይህን ያህል ጊዜ አትበለኝ በቃ።
ይህን ያህል ጊዜ እኮ እያልኩ ሳይሆን ማርክ
አይ ውሸት፣ አይ ውሸት፣ እንጦጦ ጫካ።
ለአንተ ትንሽ ነው።
እንጦጦ ጫካ።
በቃ መስልሽም የለም።
ግን ብሩክ አደራክን ማለት አላቅም ብቻ አሁን ላይ ከጎን ያለው አንተ ነህ።
ቻው ቻው። አይዋ እርግጠኛ ነኝ ከሄርሜላ የሆነ contact አለው እርግጠኛ።
አላቅም ራስህንም እየጠበቅ አብርሃምንም ከጎኑ እንድትሆን እፈልጋለሁ።
ሩታ ውስጥ በኩላለች መኪና ውስጥ እቹ ትታያለች።
በእያንዳንዱ ነገር ማለት ነው። ምንም ነገር ቢያስፈልጋችሁ እኔ ready ነኝ ለማድረግ እና አደራክን።
ሩታ መኪና ውስጥ ናት።
ሄርሚ ምንም እኮ እዛም እኮ ለስራ ነው የምንሄደው። ምንም የሚያስፈልገን ነገር አይኖርም። ሄርሚ
ሩታ መኪና ውስጥ ናት። ያው ጌታን ቁጭ ብላለች። እቹ መኪና ውስጥ
እዛ ሄደን ቁጭ ልንል ነው እንዴ?
በቃ አሁን እኮ normal በቃ ሲሄድ ለሱ አደራ እያልኩት ነው እንጂ ምንም አላልኩትም እኮ።
እና ታዲያ በዚህ ልክ እንትን ማለት አይጠበቅብሽማ። እኛ ሰርተን ራሳችንን ለውጠን ነው
ሚስቱ ወይኔ ሚስቱ ቁጭ ብላ ሌላ ሰው።
ከመጀመሪያ የተሻለ ሰው ሆነን ለመምጣት ነው እንጂ አሊያም እዚህም እኮ ምንም አለየውም። እዚህ ሆኜም ሀገር እኮ መቀየር ይችል ነበረ እና ለዛ ነው ሄርሜ እና ብዙ አትጨናነቁ።
አይዞሽ ሄረሜሊ፣ አዎ ተለጠፊ። የዛሬ መጨረሻ ነው። ተለጠፊ ሄረሜሊ፣ የኔ ውድ ተለጥፊ ሄረሜልዬ። ሩታ መኪና ቁጭ ብላ አንቺ እያየችሽ ነው ጉድሽ። አዎ ይዞ ጠፋ ጀመር።
በቃ እንዳልኩ አድርግ ሁሉንም ነገር።
ነገሮች እንደዚህ እንደማይቀጥሉ ታውቃለህ አይደል? ሰው መውጫውን እንጂ መመለሻውን አይታወቅም። So አንተ ደግሞ ነገ እመለሳለሁ ብለህ ላትመለስ ትችላለህ።
ምን ነው
ግን ሁሌ መጠራጠርና ማሰብ የሌለብህን ነገር እዚህ ሁሉም ሰው ደህና ነው የሚሆነው።
ለልጁ ተስፋ መጥፎ እንዳታወሩ።
የምትጎዳው አንተ ነህ። ሁሉም በሀገሩ ነው ያለው። ሰላሙን ቁጭ ብሎ ነው ወጥቶ ይገባል።
አይ ውሸት! አብርሽ ነው የሚሄደው።
ግን አንተ በሰው ሀገር እንደሚፈጠር አይታወቅም።
አብርሽ ነው የሚሄደው ከሩታ ተለይቶ። አይ ውሸት! አይ ውሸት! አይ ውሸት! አይ ውሸት!
ራስህን ጠብቅ።
አይ ውሸት!
እዚህ ያለውን ነገር በሙሉ እኔ ላስተካክል እችላለሁ። አንተን ግን መጥቼ ላስተካክል አልችልም።
አይ ውሸት!
እኮ ማርክ፣ እዛ ያለውን ነገር ደግሞ አንተ እዚህ ያለውን ነገር በሙሉ ካስተካከልክልኝ እኔ እዛ ያለ ጭንቀት መኖር እችላለሁ።
አቤት።
ማርክ፣ እዚህ የማስብ ከሆነ እዛ የምጨነቅ ከሆነ ግን ነገሮች ይበላሻሉ።
እሱን እኮ ነው የምልህ። እኔ አለውም ብልህ ራሱ መጨነቂያ አይቀርም። እሱን ነው እየነገርኩህ ያለሁት አብርሃም እንጂ ሰው እንደምትፈልገው ሁሉ ሊያሟላልህ አይችልም።
አይ ውሸት!
አውቃለሁ። እኔ እዚህ ያለውን ነገር አንተ ማርክ ሁሉንም ነገር cover ካረክልኝ
ችግር የለውም። አንተ ራስነትህን ጠብቅ፣ ራስህን እንዳትጎዳ። በምትሄድበት ቦታ ሁሉ ራስህን እየጠበቅ ተንቀሳቀስ።
ምን ነው አረገዘ እንዴ?
እኔ በጣም ነው እውነቱን ለመናገር እየደበረኝ ነው ደስ ብሎኝ ምናምን እየሳኩኝ ለአንተ ሊመስል ይችላል።
ጫካ ነው የምትሄደው ወይስ አሜሪካ ነው?
በቃ እየሳኩኝ በቃ ሂድ ምናምን ልልህ ይችላል።
አንተ ወደዛ ሂድልኝ፣ በቃ ሴት ያ ወደዛ ሂድልኝ። ልጁ እንቅፋት አትሆንብን። ልጁ ይሳፈረ፣ ልጁ ይሳፈር አሜሪካ።
ነገ ላይ ምን እንደሚፈጠር አላውቅም። አሁን እሸኝህና ከዚህ በኋላ ምን እንደሚፈጠር አላውቅም።
አዎ ልጁ አሜሪካ ሸኙ በሰላም።
ስለ ነጋችን አናውቅም።
አብርሽዬ ተሳፈረ አሜሪካ ዛሬ።
በዚህ ሀሳብ የምትስማማ ከሆነ ደግሞ
ማሻአላ አብርሽ ዛሬ ተሳፈረ። ሩታ ጀርባ ቁጭ ብላ ያየች ነው።
እንድትሸኝ ነው የምፈልገው።
ደስ እያለ ታክብረኝ አብርሃም።
በቃ እሱ ችግር የለውም። እዚህ ያለውን ነገር እኛ እናስተካክለዋለን።
እዚህ ያለውን
ሄርሜልዬ አንቺን ውሸት አስለመዱሻ። አንቺን ውሸት አስለመዱሽ።
መንገድህን በቃ ያሳካልክ ያሰብክበትን ቦታ በቃ ከዚህ ጭንቀት ነፃ ሆነክ ደስተኛ ሆነክ መልካሙን ሁሉ ያሳካልክ።
አይዞሽ። አሜን። አሜን።
እዚህ ያለው ነገር እኛ አለን፣ ምንም ችግር የለውም።
አይግጥምክ። እሺ እኛም አለን።
ስለዚህ ለራስህ ካስብ፣ አሁን እዛ ሄደክ ያለውን ነገር ለራስህ ካስብ እንጂ እዚህ ያለውን ነገር ማርቆስ አለ፣ እኔም አለው።
አንቺ ከሳምንት በኋላ አንቺ ትሄጃለሽ።
ችግር የለውም። አቤላም አለ።
ከሳምንት በኋላ አንቺ ትሄጃለሽ።
የዚህ ቤት ነገር ምንም ሊያሳስብ አይገባም።
እሺ።
ለአማን ደግሞ ችግር የለውም።
እሺ።
መልካም ጊዜ ይሆንላችሁ።
አሜን።
ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔ
እሱ ይበቃኛል። እሰይ እሰይ እሰይ! የረ ሄርሜልዬ የኔ ልዕልት ከተላይ
እኔ እንደምወድህ አውቃለሁ፣ ታውቃለህ፣ ሆድዬን አንተም ታውቀዋለህ። የእህል ውሃ ነገር ምን ታደርገዋለህ? ሆድዬ ምን ታደርገዋለህ?
ሄርሜልዬ
ልሸኝ ጨክኜ የምወድህ ሰው ሆድዬ የማፈቅርህ ሰው ከእንግዲህ ከጠለቀ ፀሐይ የውስጤ ጀንበር ጨልሟል የልቤ አዳራሹ እርም ነው ማፍቀር ሰው ወዶ ሰው እንደመለየት ክፉ ነገር የለም።
ሸኛችሁ ሄደ እንዴ? አብርሽ ወደ ላይ እንዳትመለስ። ያኛው እየሳቀ ነው። ቢኒ እየሳቀ ነው። ቢኒያም እየሳቀ ነው። አይ ውሸት፣ አይ ውሸት፣ አይ ውሸት። አሁን እርግጠኛ ነኝ በረራ ሄዶ ብሎ ይመልሳሉ። አይ አይ bye bye።
እሸኝህ የመጨረሻዬ በሊሁን ግድ የለም።
አይዟችሁ።
አሃ አሃ
አይዟችሁ፣ አታልቅሱ፣ ይመልሳል። በረራው አመለጠ፣ ይመልሳል።
አሃ
በረራው አመለጠ።
ተረጋግቶ እንኳን አንድ ቀን ሳያወራም በአንድ ሳምንት ውስጥ የሁሉ ነገር መፈጠሩ ለእኔ በጣም ግራ ገብቶኛል።
አንተ ደግሞ ወስላታ ሩታን ጥሎ ሄደል። አንተስ ምን ችግር አለው?
ሄርሜላ።
እውነት ማርቆስ በጣም ግራ ገብቶኛል።
አይ ማርቆስ ለአንቺ ምን ጥሩ ነገር አስብ። ማርቆስ ጋር እንዳታወሪ። ማርቆስ መጥፎ ሰው ነው፣ እንዳትቀርቢ እሱ ጋር።
ብቻ ምንም ማድረግ አንችልም። ጠንከር ከማለት ውጭ ምንም ማድረግ አንችልም አይደል አቤላ?
ከባድ ብቻ ከባድ ማለት ምን
እሺ።
ገና ከአሁኑ ቅርቅር እያለኝ ነው።
አይዞሽ አይዞሽ፣ አንቺ ደግሞ አይዞሽ። እኛ ለኛ ለአንቺ እኛ አለን።
እኔ መቼም ተረጋግቶ ይቀመጣል ብዬ አላስብም። መቼም ማላስበውን ነገር በህይወቱ ደስተኛ ይሆናል ብዬ አላስብም።
እሺ እባክህ።
ምክንያቱም እዚህ ከሚወዳቸው ከዘመዱ ተለይቶ ውጭ ሀገር ያላችሁ ሁላችሁም ታውቁታላችሁ። ከቤተሰብ ከዘመድ ተለይታችሁ ምን ያህል ስሜቱን ምን ያህል ከባድ እንደሆነ፣ አብሶ ደግሞ እሱ እዚህ የተላመዳቸው ሚስቱ አለች። ነገ ደግሞ ልጅ ይመጣል።
የእሱ ሚስት ናት፣ ያንተ ሚስት ናት እንጂ።
መቼም እንደማይሳካል መቼም ደስተኛ እንደማይሆን አውቃለሁ።
አንተ ነው የምታውቀው። አፈር ብላ አፈር ያስበላል ልጁ።
ብቻ እግዚአብሔር ልቡን ያራራልን፣ ቶሎ ወደ ኢትዮጵያ እንዲመለስ ጸሎት እናደርጋለን።
እሺ እባክህ ጠንቋይ።
እንዲህ እንደማይቀጥል አውቃለሁ።
ደብተራ።
ሩታም ትበረታለች፣ እርግጠኛ ነኝ።
ሩታ አንተ አለህ፣ ምን ችግር አለው? ሩታ አንተ አለህ፣ ምን ችግር አለው? አንተ ትቀይራለህ፣ አንተ ታለብሳለህ፣ ምን ችግር አለው?
መልሶት ወደ ሀገሩ የሚመለስበትን አጋጣሚ ቢፈጠር ጥሩ ነው። በመጥፎ ነገር ሳይሆን በመልካም ነገር።
ይኸው አሁን ይመጣል፣ ይመለሳል።
ማርክ አታስታውስም? ከዛሬ ትንሽ ወራት በፊት ለሰርጋቸው ደስተኛ ሆነን ሸኝተናቸው አሁን በዚህ በማናውቀው ነገር ዝም ብለን ሀዘንተኛ ሆነ ስንሸኘው ማለት በቃ ግራ ነው የገባን።
ሁሉም
ምን እንደምናደርጉላ ግራ ነው የገባን።
እግዚአብሔር ልቡን ያራራልንና ወደ ሀገሩ የሚመለስበትን አጋጣሚ ቢፈጠር የተሻለ ነው።
በጣም ይጨንቃል። በጣም፣ ምክንያቱም እኛ ያለያየነው ያህል እየተሰማኝ ነው። አሁን እኛ ስንሸኝ
አይ ይመልሳል። በረራ አመለጠ። አሁን በረራ አመለጠ ነው በቃ።
ልጁም ውስጥ ነው። እንሂድ በቃ።
ሂዱ ሂዱ። ቻው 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 ቻው። ደህና ሁኑ። ሩታ የታለች? እችት ሩታ፣ እችት ሩታ ገቢና